ሰላም ሰላም፣ እንዴት ናችሁ? ውድ የዩቲዩብ ቻናል ተከታታዮቻችን እንዴት ከረማችሁ? ሳምንቱ እንዴት አለፈ? ጥሩ ነበረ? እንግዲህ ይሄ ዜማ የተሰኘው talk show ኣችን ነው። ከፍጹም ህትመትና ማስታወቂያ ድርጅት ጋር በመተባበር የምናቀርብላችሁ ፕሮግራም ነው። እስከ ፕሮግራማችን ፍጻሜ አብራችሁን ቆዩ። Like፣ share፣ subscribe ማድረግ ደግሞ እንዳትረሱ። ዛሬ ደግሞ ለየት ባለ ነገር ነው የመጣሁት። እስቲ ዛሬ ለምን ተረት እያወራን አንጨዋወትም? ተረት ላውራላችሁ። እስቲ ተረት ተረት እንዴ የላም በረት በሎ። እሺ ተረት ተረት። አንድ የኮንስትራክሽን አሰሪ ነበረ። የኮንስትራክሽን አሰሪው ስድስተኛ ፎቅ ላይ ሆኖ ሰራተኛውን ፈልጎ ቁልቁል መጥራት ይጀምራል። ሰራተኛው መሬት ላይ ስለነበረ የአሰሪውን ጥሪ መስማት አልቻለም። ደጋግሞ ተጣራ። የአሰሪውን ሀሳብ ለመውሰድ ብሎ የተወሰኑ ብሮችን ወረወረ ሰራተኛው ላይ። ከላይ የተወረወረውን ብር ሰራተኛው አፈፍ አድርጎ አነሳና ስራውን ቀጠለ። አሰሪው ትኩረቱን ለመሳብ አሁንም ከበፊቱ የበለጠ በርከት ያሉ የብር ኖቶችን ወረወረ። ሰራተኛው አሁንም ገንዘቦቹን ለቃቅሞ አነሳና ቀና ብሎ ወደ ላይ እንኳን ሳያይ ስራውን ቀጠለ። በዚህም ጊዜ አሰሪው የዚህ አይነት መንገድ የሰራተኛውን ቀልብ መውሰድ እንደማይችል ገባውና ሌላ ዘዴ ዘየደ። ቆም ብሎ አሰበ አሰበ። ከዛም በጣም ሊጎዳው የማይችል ለክፉ ነገር የማያደርሰውን አነስ ያለ ጠጠር አነሳና ወደ ታች ወረወረው። የወረወረውም ድንጋይ የሰራተኛውን ጭንቅላት መታው። ሰራተኛው ጭንቅላቱን የመታውን ድንጋይ ለማየት ድንግጥ ብሎ ወደ ላይ ቀና አለና ከላዩ ላይ ለካ አሰሪው እንዳለ ተመለከተ። እንግዲህ ከዚህ ተረት እናንተ ምንድን ነው የምታገኙት? እኔ በጣም ብዙ ነገር ስላገኘሁበት ነው ላካፍላችሁ ብዬ ያመጣሁት። አንዳንድ ጊዜ በህይወታችን በጣም ብዙ በረከቶች ይሰጡናል። እኛ ሳናስበው፣ እኛ ለነገሮች ወይ ready ሳንሆን ግን በሆነ አጋጣሚ ያላሰብነውን በረከት እናያለን፣ እናገኛለን። በገንዘብ ሊሆን ይችላል፣ በስራ እድገት ሊሆን ይችላል፣ በኑሮ ብቻ በብዙ ነገሮችን ያላሰብነው ሲሳይ ይሰጠናል። ግን እንዴት አድርገን መጠቀም እንዳለብን አናቅም። ማን እንደሰጠን አናቅም። ብዙዎቻችን ግን የምናገኘው በረከት የምናገኘው ሲሳይ ገንዘብም እንዳልኳችሁ ሊሆን ይችላል ወይ የተለያዩ እንመኘው የነበረው ነገር ሲሰጠን ቀና ማለት አለብን ወደ ላይ ወደ አምላካችን እሱን ማመስገን መቻል አለብን። በእኛ ጥረት፣ በእኛ ሩጫ ወይ ደግሞ በእኛ ጥንካሬና ጉልበት ብቻ አይደለም ነገሮች የሚሳኩትና ነገሮችን የምናገኘው ከፈጣሪያችን ከላይ ከአምላካችን ነው ሁሉም ነገር የሚሰጠው። ስለዚህ ቀና ብለን ፈጣሪያችንን ማመስገን መልመድ አለብን። አብዛኛውን ሰው እኔንም ጨምሮ ሁላችንም ወደ ፈጣሪያችን ቀና የምንለው የሆነ ነገር ሲጎልብን ነው። ልክ እዚህ መጽሐፍ ላይ እንዳለው አሁን እንዳነበብኩላችሁ ተረት ልክ እንደ ሰራተኛው ማለት ነው። ብዙ ስጦታዎች ሲሰጠው ቀና ብሎ ማመስገን አልቻለም፣ ወይ ደግሞ ቀና ብሎ ለእኔ ነው ወይ ብሎ ቀና ብሎ ማየትን አልቻለም። ያደረገው ምንድን ነው? የተሰጠውን ነገሮች ብቻ ሰብስቦ ወደ ራሱ መውሰድ ነው። ከዛስ ምን አደረገ? ሊቀጣው ፈለገ፣ ወይ ደግሞ ህመም ሲሰማው ቀና ማለትን። ልክ ያቺ ቅጣት ስንደርስ ሁላችንም በየእምነታችን ወደ ፈጣሪያችን ጋር እንሮጣለን። ወይ ደግሞ ያጠፋናቸውን ጥፋቶች ወይ የሰራናቸውን ስህተቶች ሳናይ፣ ጉድለቶቻችንን ሳናይ ረጅም ጊዜ በነዛ ጉድለቶች መካከል የጎደለብን ነገር እንደሌለ ስለሚሰማን እንኖራለን፣ እንቀጥላለን። የሆነ ጊዜ ላይ ግን ትንሽ ነገር ሲጎልብን ቀና እንላለን። በየእምነት በምንከተለው እምነት ወደ ፈጣሪያችን እንሮጣለን። መጸለይ፣ መጾምም ሊሆን ይችላል፣ ሌሎች ነገሮችንም ማድረግ ሊሆን ይችላል። ሁል ጊዜ ግን ሲጎልብን ጠብቀን አይደለም እነዚህን ነገሮች ማድረግ ያለብን። ስናገኝም ደግሞ ማመስገን መቻል አለብን። አመስጋኞች እንሁን። ሁልጊዜ ቅጣት እስኪመጣ ድረስ፣ ጉድለት እስኪመጣብን ድረስ አንጠብቅ ነው እንግዲህ። እኔም አሁን የተሻልኩኝ ሰው ሆኜ ምናምን አይደለም፣ ግን በቃ ከነገሮችም አንፃር ከምናሳልፈውም የህይወት አንፃር የምንረዳው ነገር ሁሌም ሰው ሲጎልበት አይደለም ወደዛ መሄድ ያለበት የሚለውን ነገር ለማስተላለፍ ነው የዛሬ ፕሮግራማችን።
የተረት ነበረ። Like፣ share፣ subscribe ማድረግ እንዳትረሱ። አሁን ባነሳሁት ሀሳብ ላይ እናንተም የገጠማችሁ ነገር ካለ ወይ ደግሞ እንዲወራ የምትፈልጉት ወሬ፣ እንዲነገር የምትፈልጉት ነገር ካለ፣ የእናንተም ታሪክ ካለ ከታች comment ላይ አስቀምጡልኝ። እያወራን እየተጨዋወትን ሀሳባችንን እንካፈላለን። አመሰግናለሁ። የዛሬውን በዚህ ፈጽመናል። ይህንን ፕሮግራም ያዘጋጀንላችሁ ዜማ Talk Show ከፍጹም ህትመትና ማስታወቂያ ድርጅት ጋር በመተባበር ነው። ሳምንት በሌላ ፕሮግራም በሌላ ወሬ እስከምንገናኝ ድረስ ቸር እንሰንብት። እግዚአብሔር አዋቂ ነው። መሻታችሁን ይፈጽምላችሁ ዘንድ ምኞቴ ነው።